شغالة فلبينية تقوم بوضع طفل رضيع داخل الغسالة بنية إنها تخلص منه في الكويت. هاي الجريمة طبعا.
السلام عليكم رحمة الله وبركاته። ውድና የተከበራችሁ የፋጡማ ቤተሰቦች እንዲሁም ለቻናሉ አዲስ የሆናችሁ like፣ subscribe በማድረግ ቪዲዮውን በማየት አበረታቱኝ። እንግዲህ መግቢያው ላይ እንዳያችሁ አንዲት የፊሊፒን ሰራተኛ የመዳሟ ልጅ ማጠቢያ ውስጥ አድርጋ እንደገደለችው ነው እየተናገረች ያለችው። ሰራተኛዋ ከመዳሟ ጋር ትጣላለች። እንግዲህ ሰራተኛዋ ቂም ይዛ ነበር በመዳሟ፣ ያው ተናዳበት ማለት ነው። ቂም ይዛለች በመዳሟ። ያው እንግዲህ አብዛኛውን አረቦች ይናገራሉ እንጂ በሆዳቸው ምንም አይይዙም። ግን ይናገራሉ፣ የተናደዱ ሰዓት ይናገራሉ። ግን በውስጣቸው ቂም አያውቁም። አብዛኛውን አረቦቹ ቂም አያውቁም። እና ግን ሰራተኛዋ ቂም ይዛ ነበረ። እንዲሁም ልጁን አንስታ አውቶማቲክ ልብስ ማጠቢያ ውስጥ ከታ start አድርጋበት ትሄዳለች ማለት ነው። እናትና አባት ልጃቸው ሲያለቅስ ወደ ማጠቢያው ሲመጡ ልብስ ማጠቢያ ውስጥ ነው ልጃቸው ያለው እና አውጥተው ከማጠቢያው ውስጥ ወደ ሐኪም ቤት ይወስዱታል። ሐኪም ቤት ሲሄዱ ግን አልደረሰም ነበር፣ ልጁ ሞተ። ሰራተኛዋም እንደዚሁ ሞት ተፈረደባት። ልጁን እንደገደለችው ማጠቢያ ውስጥ አድርጋ እንደገደለችው ሰራተኛዋ ማጠቢያ ውስጥ laundry ውስጥ አስገብተው እንዲገሏት ተወሰነባት ማለት ነው። እና ምን ለማለት ፈልጌ ነው፣ የመዳም ቅመሞች መዳም ብትናገራችሁ ራሱ ሰብር አድርጋችሁ አሳልፉ። በቃ ሰብር አድርጉ። መዳም ስትቆጣችሁ፣ ስትሰርባችሁ፣ ምን ስትላችሁ ሰብር አድርጉ። የወጣችሁበትን አላማ አትርሱ። በቃ ለምን እንደወጣሽ ቤተሰቦችን ትተሽ እናት አባት ትተሽ ለምን እንደወጣሽ አላማሽን አትርሺ። በቃ ሰደበች፣ ስድብ እኮ አይጣበቅም። ተጣለች፣ ገፍታ እስካልመጣች ድረስ ታያት። አንዳንድ መዳሞች ሊኖሩ ይችላሉ ተነስተው የሚማቱ ማለት ነው። ያው መታ ስትማታ መቼም ዝም አትያትም እስከምገልሽ ድረስ። የዛን ሰዓት ራስሽን ልትከላከይ ትችያለሽ። ግን እንደዚሁ የምታወራ የምትሳደብ ምናምን ምናምን ከሆነ ተዋት፣ ሰብር አድርጉ፣ በሰብር አሳልፉት። ይቺ ቀን ታልፋለች ብላችሁ ራሳችሁን ንገሩት። ይቺ ቀን ታልፋለች፣ በቃ ራሳችሁን ንገሩት። ነገ አዲስ ህይወት እንደሚመጣ እሰቡ። ሁልጊዜ ያኔ ሰራተኛ ሆነን አንኖርም። ነገ አዲስ ህይወት ይመጣል ብላችሁ እሰቡት። ጥሩ ጥሩ ነገር አስቡ። ቤተሰቦቻችንን እንሰብ። አስባችሁታል እናንተ የሰው ልጅ ገላችሁ ወይም ደግሞ የሰው ሰው ገላችሁ እስር ቤት ስትገቡ ወይም ደግሞ ስትገደሉ እናት አባት እናቶቻችን ምን እንደሚሰማቸው። እንግዲህ አንቺ ለእናቶችሽ ልታሳልፊ ወይም ደግሞ ለራስሽ ልታሳልፊ ነው የሄድሽው፣ ግን ማሳለፉ ቀርቶ ያልፍብሻል ማለት ነው። እና ሰብር ማድረግ አለብን ለሁሉም ነገር። Even ልጆቹን ኃላፊነታችን ልጆቹን መንከባከብ ከሆነ ልጆቹን መንከባከብ፣ ምግብ መስራት ከሆነ በጥንቃቄ ምግባችንን መስራት፣ ስራችን ላይ focus ማድረግ አለብን። መዳም ብትናገር ምን ብትል ብትቆጣ ሰብር አድርገን ማሳለፍ አለብን። በእርግጠኛ ሰብር የለንም፣ ምክንያቱም ብዙ ብሶት አለብን። የቤተሰብ ናፍቆት አለ፣ ሁሉም ነገር ስላለ ብዙ ብሶት ስላለብን አንችልም። በቃ ከነሱ የኛ ደም ነው የሚፈላው አስቀድሞ ማለት ነው። አንችልም፣ ግን ባንችልም መቻል አለብን። ራሳችንን ለመለወጥ ስለሆነ እየመጣ ነው መቻል አለብን። ለምንድን ነው የመጣ ነው ብለን ማሰብ አለብን። የት እንዳለሽ ማሰብ አለብሽ። ኩዌት ሁኒ፣ ዱባይ ሁኒ፣ ስዑዲ ሁኒ፣ ለምን የት እንዳለሽ ማሰብ አለብሽ። አንቺ ኢትዮጵያ አይደለሽም ያለሽው ሰው ሀገር ላይ እስከሆን ድረስ ማሰብ አለብን ማለት ነው። ሰብር ማድረግ አለብን ማለት ነው። Even በቃ ህፃኖች ሲያናድዱሽ በቃ የሆነ ሲያመናጭቁሽ አኡዙ ቢላህ ብለሽ ተመለሽ። ምክንያቱም ህፃኖች አሁን ምሳሌ ከአንቺ ጋር ሲጫወቱ ወይም ደግሞ ከእናንተ ጋር ሲጫወቱ ምናምን የሆነ እንገፈትራቸዋለን ተሳስተን ምናምን። ከወደቁ ግን አንድ ነገር ከሆኑ ማንም አይፋታንም። በእርግጠኝነት ማንም አይፋታንም። ሞቱም ኖሩም አንድ ነገር ከሆኑ አይፋቱንም። እስር ቤት ልንገባ እንችላለን፣ ልንገደል እንችላለን። እንኳን ባዳ አይደሉም፣ እንኳን እነዚህ ባዳዎች አይደሉም። ከወንድምሽ ጋር ከወንድሞቻችን ጋር እንጋጫለን፣ ከእህቶቻችን ጋር እንጋጫለን። በቃ እየተዋደርን ራሱ አሁን ወንድም የሚጠላ የለም፣ እህት የሚጠላ የለም። ግን አብሮ አንድ ሰው አብሮ መኖር አብሮ እስካለ ድረስ መጣላታችን አይቀርም፣ እንጣላለን። ስለዚህ እነዚህ አረቦቹ ራሱ ከኛ ጋር ቢጣሉ ልንፈርድባቸው አንችልም። በቃ እነሱ ስራቸው ይሰራላቸው። ስራቸውን ከሰራሽ በሀቀኝነት እነሱ ደግሞ ከወደዱ ወደዱ ነው፣ ካመኑሽ አመኑሽ ነው፣ ከጠሉሽ ደግሞ ጠሉሽ ነው። አያድርግ ነው። ቂም ከያዙ አያድርግ ነው። በምንም አይፋቱሽም። የሆነ ከነሱ ጋር እንደዚህ ስትጣሊ ያልሆነ ነገር ሲናገሩሽ ምናምን ስትናደጂ ራሱ አውዙ ቢላህ ብለሽ ተመልሰሽ ራስሽን ምቺው። ራስሽን በቃ ያዛርግሽ ቁንጥጥ ራስሽን ልምዝቅ ይሆናላ። ራስሽን ሲያምሽ የመታሽው ምት ራስሽን ሲያምሽ በቃ እንትን ትቀየሪያለሽ አላ ንዴትሽ ይበርድልሻል። ንዴትሽ እንዲበርድልሽ ማድረግ ያለብሽ ስታናድድሽ መዳምሽ ዞር ብለሽ ራስሽን ምች። ወላሂ እኔ አብዛኛውን የማደርገው እንደዚህ ነው። መዳሜ ስታናድደኝ በቃ እንደዚህ የምትጮህ ምናምን ከሆነ ራሴን እመተዋለሁ። ከዛም በኋላ ሲያመኝ ማሰብ እጀምራለሁ። ወይ በቃ ያዛርጌ ቁንጥጥ አደርገዋለሁ ወይም ደግሞ ፊቴን ጥፊ፣ ያው ሀራም ነው በእስላም ግን ቢሆንም ራሴን በጥፊ ብዬ አበርደዋለሁ። ራሴን በራሴ መተዋለሁ ማለት ነው። እና የዛሬው ይሄንን ይመስል ነበር። Like subscribe በማድረግ አበረታቱኝ። አዲስ ጀማሪ ነኝ።